ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ነቢያችን ዓለይሂ ሰላቱ ወሰላም ዕድሜያቸው ወደ 40 እየተቃረበ ሲመጣ ከወትሮው በተለየ ከሰው መነጠልን በተለያዩ ጊዜያት እየወደዱት መጥቷል። አላህም ለመገለያው ቦታ የሒራ ዋሻን እንዲወዱት አድርጓቸዋል። ሒራ ማለት ከመካ በሰሜን ምዕራብ በኩል የሚገኝ ተራራ ሲሆን ነቢያችንም ዓለይሂ ሰላቱ ወሰላም ዋሻው ውስጥ ለብዙ ሌሊቶች አንዳንዴም 10 ሌላ ጊዜም ከዚያም በላይ እስከ ወር ለሚዘልቁ ቀናት አላህን በመገዛት ያሳልፉ ነበር። ከዚያ ወደ ቤታቸው ይመለሳሉ። ብዙም ሳይቆዩ ለሚቀጥለው ኸልዋ በአዲስ ስንቅ ይቋጥሩ ነበር። በእነዚህ ኸልዋዎች ወይም መገለሎች በአንደኛው ላይ ዋሕይ እስኪመጣላቸው ድረስ በዚህ ሁኔታ አሳልፈዋል። ኸልዋ ወይም አላህን ለመገዛት መገለል የነቢያችንን ዓለይሂ ሰላቱ ወሰላም ልቦና እንዲህ በፍቅር የገዛው ኸልዋ ለአጠቃላይ ሙስሊሞች በተለይ ደግሞ ወደ ኢስላም ለሚጣሩ ዳዒዎች እጅግ የላቁ ጠቀሜታዎች አሉ። ከዚህም ውስጥ አንደኛ፣ በልቦና ውስጥ እጅግ የተላከውና የተከበረው አላህ ፍቅር እንዲጎለብት ማስቻል። አላህን ሱብሓነሁ ወተዓላ እንደሚወድ አእምሮአዊ መረጋጋት ብቻውን በቂ አይደለም። ይህ ቢሆን ኖሮ ኦሪየንታሊስቶች ወይም ሙስሊም ያልሆኑ ኢስላምንና ሌሎች ሃይማኖትን የሚያጠኑ ሃይማኖት አልባ የሩቅ ምስራቅን አስተሳሰብ የሚያራምዱ ምሁራን አላህንና ነቢያችንን ዓለይሂ ሰላቱ ወሰላም ወዳጅ ከሆኑት ተርታ ይሰለፉ ነበር። ለመሆኑ ለአንድ ሂሳባዊ የስሌት ሕግ አሊያም አልጀብራ ጥያቄ ከምሁራን ራሱን አሳልፎ መስዋዕት ስላደረገ አንድ ምሁር ሰምታችኋልን? ታውቃላችሁን? በእርግጥ በአላህ ከማመን በኋላ ወደሱ ውዴታ መዳረሻ መንገዶች በዋነኝነት የሚከተሉት ናቸው። አንደኛ፣ የታላቅነቱ ማረጋገጫ የሆኑ ምልክቶችን ውለታውና ጸጋዎቹን በብዛት ማስተንተን። ሁለተኛ፣ በአንደበትና በልቦና እሱን ወይም አላህን ስብሓንሁ ወተዓላ ማውሳት ማብዛት። ሶስተኛ፣ ግዴታ የሆኑ ተግባራትን በጥንቃቄ ተጠባብቆ መስራት፣ ሱና ወይም ነዋፊል የሆኑትንም ማብዛት። ይህ ሁሉ ሊገራ የሚችለው በተደጋጋሚ ከአላህ ጋር መገለልን ወይም ኸልዋ በማዘውተር ነው። ሁለተኛው ነጥብ የነፍስን ወለምታዎች ማከምና በስንክሳሮቿ ላይ እሷን መተሳሰብ። የሰው ልጅ ነፍስ ከሰዎች ተነጥሎ በመተሳሰብና ያለፈቻቸውን ድንበሮች እያስታወሱ ጉድለቶቿን ማስተዋል እንጂ የማይታከሙ የብዙ በሽታዎች መናኸሪያ ናት። አንዳንዴ የሰው ልጅ በውጫዊ ገጽታው በበርካታ መልካምና አምልኮታዊ ተግባራት የታጀበ፣ ሌሎች ሰዎች ወደ መልካም ነገር በመጥራት ላይ የተሰማራ በሆነበት ሁኔታ እንኳን በልቦና ውስጥ ስር ሰደው ልቦናን የሚቆጣጠሩና ብርሃኑንም የሚያከስሙ በሆኑት ራስን መኮፈስ፣ ጉራ፣ ታይታ፣ ምቀኝነትና ዓለማዊ ፍቅር ችግሮች ሊጠቃ ይችላል። ብቻውን ሆኖ ሲያስተነትን ግን የሰው ልጅ የነፍስያ እውነታ ይገለጽለታል። ምን ያህል ነፍስ አላህን ፈላጊና ድሃ እንደሆነች፣ በእያንዳንዷ ቅጽበት የአላህን ስብሓንሁ ወተዓላ እርዳታ ፈላጊ መሆኗ፣ ሰዎች እሱን ለመጥቀምም ሆነ ለመጉዳት የማይችሉ ደካሞች መሆናቸውን ይደርስበታል። ከዚህ ጋር በተያያዘ ሙገሳቸውም ሆነ ወቀሳቸው ውጤት አልባ እንደሆነ ይገለጥለታል። ይህና ሌሎችም መሰል እውነታዎች ፍንትው ብለው ሲታዩት ስራውን ለአላህ ብቻ አጥርቶ ይሰራል፣ ይተናነሳል፣ ወዘተ።
በተደጋጋሚ መገለልን ወይም ኸልዋን በማብዛቱ የተነሳ ባገኘው ብርሃን የነፍሱ በሽታዎች ፍንትው ብለው ይገለጣሉ። ተግባራዊ እሳቤዎች። ይህ ሁሉ እውን የሚሆነው ራስን ከዓለማዊ ጭንቀቶችና ሁከቶች፣ ከከንቱ ብልጭልጭዋ በቀን፣ በሌሊት፣ በወራትና በዓመታት ለተወሰኑ ግን ተደጋጋሚ ለሆኑ ወቅቶች ገለል ብሎ ራስን መመልከት ሲቻል ነው። ለምሳሌ በረመዳን የመጨረሻው 10 ቀናት ወይም በየወሩ አንዲት ምሽት በመስጂድ ውስጥ ኢዕቲካፍ ማድረግ። ሌላኛው በየሌሊቱ የመጨረሻው አንድ ሶስተኛው ክፍል የእስቲግፋር ወቅት። ሌላኛው ደግሞ በጠዋትና በማታ ውዳሴ ወቅት አዝካሮችን ማድረግ። ሌላኛው ከመኝታ በፊት ነፍስን መተሳሰቢያ አጋጣሚ መኖርና የመኝታ ዚክር ማድረግ። ሌላኛው መስጂድ ለመስገድ በጊዜ መሄድ፣ ለሰላት ቁጭ ብለውም ሲጠባበቁ። ሌላኛውም ከሰላት በኋላ ቁጭ ብሎ ዱዓ በማድረግ ወቅት ላይ፣ ሌላው ቢቀር አዛን እየሰማ ከሙአዚኑ ተከትሎ ካለ በኋላም ሊሆን ይችላል። ከላይ የተጠቀሱት ጊዜያት ሁሉም ቀልብ ከዱንያ ጋር ያለውን መገናኛ በመቁረጥ ትኩረትን ትልቅና አሸናፊ ወደ ሆነው አላህ በአዲስ መልክ የሚያቆራኝበት ወቅቶች ናቸው። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።